ሮዚ ማለት ነው። አረ ተረጋጊ፣ shame ነው በእውነት ይደብራል። ብሩኬ የቀበጧ ብቻ ነው። እውነት እንደዚሁ አትድከሚ። ብሩኬ መቼም ቢሆን ማለት ነው መቼም እንዱ እየተመኘሹ ትቀሪያለሽ እንጂ ብሩኬ እኮ ያንቺ መሆን አይችልም። ለምንድን ነው የተያዘ ንብረት የምትወዱት? ደግሞ ማሂ በዚህ አጋጣሚ ማለት ነው አንቺን እውነት በጣም ነው የምናመሰግንሽ። የሀይሚ የቅመሟ ምርጥ ጓደኛዋ ነሽ። ሲቀጥል ደግሞ እውነት ነው አሁን መጪው ረመዳን ነገው ረመዳን አንድ ብለው ይጀምራሉና አፎትሊላ የምትባባሉበት ጊዜ ነው በሙስሊሞች ይቅርታ የምትባባሉት ማለት ነው። እና ቂም ይዞ ጸሎት ሳል ይዞ ስርቀት የለም ይባላል። እና እሷ ለይቅርታ ስትጠይቅሽ አንቺ ደግሞ ሀይሚንም አንቺንም ሀሰንንም ከህይወት ያስወጥቻችኋለሁ ብሩኬን ከህይወት ማስወጣት አልችልም ያለችው ቤተሰቦቼና ማሂ አንቺ ጎበዝ ነሽ፣ አስተሳሰብሽ ራሱ የምትገርሚ ልጅ ነሽ። ያልሹም ነገር ትክክል ነሽ። እች ልጅ ከሀይሚ ብቻ ሳይሆን ከብሩኬም ህይወት መውጣት አለባት። በነገራችን ላይ ማለት ነው እሷ ከብሩኬ ህይወት ወጣችም አልወጣችም ልጁ መቼም ወደ እሱ ሊያስገባት አይችልም። እንደዚሁ ትንጨረጭራለች እና የሴትነት ክብርሽንም አታውርጂ ሮዚ። ብሩኬ ላንቺ ላይሆን የሴትነት ክብርሽንም በዚህ ልክ ባታወርጂ ጥሩ ነው ማለት ነው። ብሩኬ የተያዘ ንብረት ነው። ብሩኬ የቀበጧ የሀይሚ ብቻ ነው። እንደዚህ ባትደክሚ ሰውንም ባታደክሚ ጥሩ ነው። ሲቀጥል ደግሞ እች ልጅ ለይቅርታ ከጠራችሽ በስነ ስርዓት አውርተሻት ይቅርታ ብለሻት እንደሚሄድ እሷን በጥፊ መማታት ምናምን ነውር ነው። እውነት እንዴት አይነት አስተዳደግ ብታድጊ ነው? ነውስ ድራማ እየሰራሽባቸው ልጆቹ ላይ? ብሩኬ ደግሞ ልብሽ ያውቃል ያንቺ እንዳይሆን በደንብ ጠንቅቀሽ ታውቂዋለሽ። ብሩኬ መቼም ያንቺ አይሆንም። መቼም ማለት ነው መቼም መቼም ነግሮሻል እኮ በግልጽ እኔና አንቺ በመጀመሪያ በእምነት እንኳን ቢሆን ብሎሻል። በምሳሌ በእምነት አንገናኝም፣ እኔም እምነቴን እወደዋለሁ፣ አንቺም እምነትሽን ትወጂዋለሽ ብሎሻል። እኔና አንቺ መቼም ቢሆን መሆን አንችልም ብሎሻል። ስለዛ ሴትነትን ክብር የሴትነት ክብር የሚባል ነገር አለ፣ የቤተሰብ ክብር የሚባል ነገር አለ እና የራስሽንም የቤተሰቦችሽንም ክብር አታዋርጂና ቡሩኬን ደግሞ እንዱ ህልም ብቻ ሆኖብሽ እንዳይቀር ነው የምፈራው። ሀይሚና ብሩኬ እንደው አይበለውና ቢለያዩ ራሱ ብሩኬ አንቺ መሆን አይችልም። እውነቴን ነው የምልሽ። ብዙ ነገር እንዳትሆኑ የሚያደርጋችሁ ነገር አለና እምነት ደግሞ ከምንም በላይ ነውና ሮዚ ስርዓትሽን ያዥ። ከሀይሚ ህይወት ብቻ ሳይሆን ከብሩኬ ህይወትም ውጭ። ብሩኬ የሀይሚ ብቻ ነው፣ ሀይሚ የብሩኬ ብቻ ናት። በቃ audience ኦች እንዲህ ነው የሚበሉሽ፣ ቀልድ የለም። በብሩኬና በሀይሚ የመዳም ቅመሞች አይደራደሩም። ስነ ስርዓትሽን ብትይዢ ጥሩ ነው ማለት ነው። ደግሞ እንደዚህ አትሁኝ። ሚዲያ ላይ ወጥተሽ ሴትነት ክብርሽን በዚህ ልክ አታውርጂ። እውነት የግድ ፍቅር አለ እንዴ? የለም እኮ። ስለዛ ማሂንም አታበሳጭብን። ማሂያም ጾመኛ ናት። ነገ በዚህ አጋጣሚ ማለት ነው የሙስሊም እምነት ተከታዮች በሙሉ እንኳን አደረሳችሁ ብያለሁ ማለት ነው። ጾሙን የሰላም የፍቅር ያደርግላችሁ ብያለሁ ማለት ነው። እንኳን አደረሳችሁ ሁላችሁም ቤተሰቦች ማለት ነው። ማሂ ግን ለዚህ ነበር የጠራቻት። ይቅር በይኝ፣ ይቅር እንባባል፣ ከጭቅጭቅ እንውጣ፣ ጊዜው የጾም ወር ነው ብላ ነበረ። እሷ ግን አልተቻለችም። ቤተሰቦች ሮዚ ምትቻል አይደለችም እንዴ! ምንድን ነው እንደዚህ መሆን? ተይ እንጂ ሴት ልጅ እርግት ስትል ነው ጥሩ። ማሂ እኮ ቢያንስ ትንሽ አትበልጣትም፣ ትበልጣታለች። እና በክብር እንደጠራች ደግሞ በክብር ማናገር ነው። እና እንደዚህ መሆን ጥሩ አይደለም። ሀሰንም በጣም ነበር የተናደደባት ማለት ነው። እና ልጅቷ በጣም የምትገርም ልጅ ናት። ግን ያው ብሩኬን ዝም ብለሽ አትመኘው። ቪዲዮሽን እያዩ እኮ ይሄን ፈታ ይሉብሻል። ሀይሚም ደግሞ ትገልሻለች። ሀይሚ አትለቅሽም። ሀይሚ በብሩኬ አትደራደርም። በብሩኬ አትደራደርም ሀይሚ ማለት ነው። ስለዛ ሀይሚም ልገልሽ ትችላለች። ስለዛ ከብሩኬ ከሀይሚ ህይወት ብቻ ሳይሆን ከሀሰንም ከአንቺም ከሀይሚም ህይወት ወጥቻለሁ ከብሩኬ ግን አልወጣም ነው ያለችው። እና ትወጫለሽ፣ እሱ አይፈልግማ ትወጫለሽ እንዴ ብለሽ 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 ሲያቅትሽ መውጣትሽ አይቀርም። ወይም ደግሞ ሌላ የሆነ ድራማ ነገር ይዛኖች ልጅ አልገባኝም። እና ከሀይሚ ብቻ ሳይሆን ከብሩኬም ህይወት ውጪ እነሱ አሁን የደስታቸውን ጊዜ አጣጥሙበት፣ አትረብሻቸው። ብሩኬ መቼም ያንቺ መሆን አይችልም ማለት ነው። ሮዚ ብትረጋጊ ጥሩ ነው ብዬ ነው ማስበው እንደኔ ማለት ነው።